በሀገራችን ያለውን አጠቃላይ የደን ሽፋን ለማስተካከል የችግኝ ተከላ ስራችን በጣም እጅግ አስፈላጊ ነው። የተስተካከለ ደግሞ የከባቢያዊ አየር እንዲኖር ለማስቻል እጅግ በጣም ወሳኝ ነው። ዘላቂነት ያለው የሀገር ልማትን ለማረጋገጥ፣ ምርትና ምርታማነትን ለማሳደግ የአረንጓዴ ሽፋናችን ማሳደግ በጣም እጅግ አስፈላጊ ነው። ሌሎች ሀገሮችም በተለይ በዚህ በጣም እጅግ ውጤታማ የሆኑ እነ ደቡብ ኮሪያ አይነት ሀገሮች በ10 ዓመታት ውስጥ አጠቃላይ ሀገራቸውን በአረንጓዴ ልማት ስራ ቀይረው የአካባቢው አየር ሁኔታ እንዲቀየር አድርገዋል። በዚህ ምክንያት ዛሬ በጣም ትልልቅ የሚባሉ ለውጦችና ልማቶች የሚከናወኑባቸው ሀገሮች ሆነዋል። የእኛ አገር ለዚህ በጣም የተመቸ በየአካባቢው አገር በቀል ዛፎችንም ሌሎችም በጣም ትልቅ ጠቀሜታ ያላቸው ለምግብነት የሚውሉትን ዛፎች በመትከል ሁላችንም ኢኮኖሚያችን የሚያሳድግ፣ የሀገር ደግሞ ልማትን ለማረጋገጥ የሚያስችል፣ ራሳችን በምግብ ራሳችን ለመቻል የምንሰራው ስራ ሁሉ በጣም እጅግ አስፈላጊ ስለሆነ ይሄ ሁሉም ኢትዮጵያዊ በየአካባቢው መስራት የሚገባው፣ ዘወትር መሰራት የሚገባው ከመትከል ብቻ ሳይሆን እንክብካቤውን መጽናጋግጠን እንክብካቤውን አድርገን የህዳሴ ግድባችንን በዚህ ደግሞ አፈራችን እንዳይሸረሸር አድርገን ለሁለንተናዊ እድገታችን በጋራ መቆም አለብን ለማለት ነው።
የህዳሴ ግድባችንን ለመሙላት ከሆነ፣ አስበን የምንሰራው ከሆነ የግድ ነው እንደዚህ ዛፎች እየተከልን በየቦታው እንትን ማለት ያለብን። ከዚህ ጋር ተያይዞ እንግዲህ የሚተከሉ ዛፎች ለጥላ የሚሆኑ ብቻ ሳይሆን ፍሬያቸው የሚበላ፣ ለውበት የሚሆኑ፣ ለእንስሳት መኖ የሚሆኑ፣ የተለያየ ጥቅም ያላቸው ተደርጎ ነው እየተሰራ ያለው። ስለዚህ ዘንድሮ ከ6 ቢሊዮን በላይ ለመትከል ታስቦ በየክልሉ በየከተማ መስተዳድሮቹ ትላልቅ ስራዎች እየተሰራ ነው ያለው። በሳይንሱም ካየነው የሰው ልጅ ደንን መጠቀም አለበት፣ መንከባከብ አለበት፣ መተካት አለበት። ስለዚህ ከዛ ጋር ተያይዞ እስካሁን የተሰራ ስራ በጣም ጥሩ ነው። መትከል ብቻ ሳይሆን መንከባከብ እንዳለብን፣ ዜጎች የተከልነው ምን ያህል ነው survive እያደረገ ያለው፣ ምን ያህል ነው ላሰብነው ዓላማ እየዋለ ያለው፣ የ climate change ኡን ለመከላከል የሚሆን ያለውን ችግር፣ ፍሬያቸውን በልተን ያለንን የምግብ ፍላጎት ለማሟላት የሚሆን ለከተማችን ውበት የሚለው እየታየ መኬድ ያለበት ጉዳይ ነው እና ጠቅላይ ሚኒስትሩ ባስቀመጠው አቅጣጫ መሰረት ዛሬ የተከበረው የምክር ቤት አመራር አካል ነው ይህን ስራ የጀመረው። ዛሬ እዚህ ጋር እንጀምር እንጂ በሚቀጥለው ሮብ ዕለት ከዚህ ውጭ ወጥተን ሰፊ ቦታ ተመድቧል። እዛ ላይ ተክለን የባለፈው ምን ላይ ደረሰ ብለን የምንንከባከብበት፣ ዘንድሮ የምንተክለውን ደግሞ ተክለን ሀገራችን አረንጓዴ እንድትሆን የምንፈልገው ግብ እንዲሳካ የምንሰራ መሆኑንና ሁሉም ሕዝብ እዚህ ላይ ትኩረት ሰጥቶ መስራት አማራጭ የሌለው ጉዳይ መሆኑን፣ climate change እኛም ብቻ ሳይሆን ዓለምን እየተፈታተነ ያለ ጉዳይ ነው እና ይህን ልንሻገር የምንችለው፣ ልንወጣ የምንችለው ይህን በመስራት ብቻ ስለሆነ በርቱ፣ ጠንክሩ የሚለውን ሀሳብ ማስተላለፍ እፈልጋለሁ። አመሰግናለሁ።
ባለፉት 4 ዓመታት በጣም ከተሰሩ ትላልቅ ነገሮች አንዱ የአረንጓዴ አሻራን ማስቀመጥ የሚለው መርሃ ግብር ነው። በዚህ መርሃ ግብር በቢሊዮን የሚቆጠሩ ችግኞች በየዓመቱ እየተተከሉ ነው ያሉት። በዘንድሮ ዓመት ብቻ በከፍተኛ ደረጃ 7 ቢሊዮን ችግኞችን በክረምት ለመትከል ታቅዶ እየተሰራ ነው ያለው። So ይሄ አጠቃላይ በዓለም አቀፍ ደረጃ ያለውን የአረንጓዴ አሻራ አስፈላጊነት በማመን ኢትዮጵያ ለዓለም የምታበረክተው አስተዋጽኦ ነው። አንደኛ ለራሳችን ሁሉ ነገራችን ከአረንጓዴ አሻራ ጋር ከ environment friendly የሆኑ ነገሮችን ስራዎችን ከመስራት አኳያ የምንሰራው የምናደርገው ነው። ሁለተኛ በዓለም አቀፍ ደረጃ እንደምታውቁት የ global ምንድነው climate change ኡ ከፍተኛ ጉዳት እያደረሰ ነው ያለው እና ይሄንን ለመከላከል የሚያስፈልግ ነው። በታሪክ ደግሞ ኢትዮጵያ ከፍተኛ የሆነ የደን ክምችት ካላቸው ሀገሮች መካከል ነበረች። ግን ባለፉት ዓመታት በተሰራው ዛፍ የመቁረጥ እንዲህ እንዲህ ነገሮች ምክንያት ከጊዜ ወደ ጊዜ የደን ሽፋኑ እየቀነሰ ነው የመጣው። ይሄንን ማስተካከል አለብን። So ይሄንን ለማስተካከል አሁን የኢትዮጵያ መንግስት በከፍተኛ ትኩረት በሚቀጥሉት 5 10 ዓመታት ከፍተኛ የሆነ ለውጥ ለማምጣት እየሰራን ያለው። በዚህ ክረምት 7 ቢሊዮን ችግኞችን ለመትከል ታቅዷል። አሁን እኛ የምክር ቤት አባላት እኛ ግቢ ላይ ነው እየተከልን ያለ ነው። ይሄ እንደ የኛ ኃላፊነትም ነው፣ እንደ ሀገርም ደግሞ እንደ symbol ሆኖ እንዲያገለግል እንፈልጋለን። ዋናው ነገር ችግኝ መተከሉ ብቻ ሳይሆን መጽደቅ አለበት። So ባለፉት ዓመታት የመጽደቁ ምጣኔ እየጨመረ እየተሻሻለ ነው የመጣው። ለምሳሌ ባለፈው ከተተከሉት ውስጥ አሁን በተጠናው ጥናት ከ80 እስከ 84% ችግኞች ጸድቀዋል። ስለዚህ አሁን ደግሞ ወደ 90%፣ 100% በተቻለ መጠን ችግኝ መተከሉ አይደለም ግቡ፣ ችግኙ ከተተከለ በኋላ መጽደቅ አለበት። ምክንያቱም አንድ ችግኝ ለመትከል ገንዘብ አለው፣ ወጪ አለው። በቢሊዮን የሚቆጠር ገንዘብ ነው የሚወጣው። ያ ካልጸደቀ ብክነትና የዝም ብሎ ፕሮፓጋንዳ ሆኖ ነው የሚቀረው። ስለዚህ አሁን እኛ የተከልናቸውን እንንከባከባለን። እዚህ ምክር ቤት ግቢ ውስጥ ነው የተከልነው። ሌሎቹም የህብረተሰብ ክፍሎች በያሉበት የሚተከሉ ችግኞችን አንደኛ መትከል፣ አንድ ሰው 100 ችግኝ መትከል አለበት በዚህ ክረምት። ሁለተኛ ደግሞ መጽደቁን መከታተል የሁሉም ማህበረሰብ የሁሉም ዜጎች ኃላፊነት ነው እና ስለዚህ አጠቃላይ እንቅስቃሴውን ጀምረናል። ተጠናክሮ እየቀጠለ በመላ ሀገሪቱ ተጠናክሮ እየቀጠለ ነው ያለው። So ይሄንን እኛም እንደ ምክር ቤት አባል የምንደግፈውና በየአካባቢውም አሁን በክረምት ለህዝብ ውክልና ስራ ስለምንሄድ እዛ ላይ ባለንበት ቦታም የተመረጥንበትን አካባቢ ችግኞች እንዲተከሉ እንሰራለን። ስለዚህ እንቅስቃሴው ተጀምሯል። ወደፊት አጠናክረን እንቀጥላለን ማለት ነው።
ሀገራችን በአሁኑ ሰዓት እያካሄደች ያለው የአረንጓዴ አሻራ የችግኝ ተከላ ስራ ጠቀሜታ በጣም ብዙ ነው። ከ climate አኳያ እንኳን ብናይ አንዱ ዓለማችን በጣም worry እያደረገበት ያለው ጉዳይ የአየር መለወጥ ለውጥ ጉዳይ በጣም አሳሳቢ የሆነ ነው። ስለዚህ እኛ የዋና የኢኮኖሚያችን ምንጭ ግብርና በመሆኑ የአየር ንብረቱ በነበረበትና ጥሩ እንዲሆን ጥሩ ምርት ማግኘት እንድንችል የግድ አረንጓዴ ተከላ ማድረግ አለብን። ችግኞች መትከል አለብን። ችግኞች መትከል የምናደርገው ፕሮግራም በዋናነት የፖለቲካ ቅስቀሳም አይደለም። የወደፊት የኢትዮጵያን ዕጣ ፈንታ መወሰን ነው። በተለይ ሀገራችን sustainable የሆነ growth እድገት እንዲመጣ እያሰበን ያለ ነው። በሚቀጥሉት 10 ዓመታት ትልቅ በአፍሪካ ውስጥ ካሉ ሀገሮች አንዱ የኢኮኖሚ ሀገር መሆን ነው። ስለዚህ ትልቅ ኢኮኖሚ የምትሸከም ሀገር መሆን industrialization ውስጥ መግባት አለብን። ትልልቅ ፋብሪካዎች መገንባት አለባቸው። ትልልቅ ኢንዱስትሪዎች መገንባት አለባቸው። እነኚህ ኢንዱስትሪዎች የአየር ንብረቱ ላይ የሚያደርሱት ጉዳይ ከፍተኛ ነው። ስለዚህ በዚህ መልኩ አስቀድመን ዛፎቹን ተክለን ኢትዮጵያ ከዚህ በፊት የነበራትን የደን ሽፋን መልሰን የአየር ሁኔታዋ በነበረበት ግብርናችን በአግባቡ ማምረት እንድንችል ድርቅ እንዳይኖር የችግኞቹን መትከል የወደፊት የኢትዮጵያን ፈንታ መወሰን ነው።
እንግዲህ በዚህ አረንጓዴ አሻራ መርሃ ግብራችን ላይ ለማስተላለፍ የምፈልገው መልእክት በዚህ ወቅት በሀገራችን እጅግ በጣም ልዩ ልዩ የሆኑ ፈታኝ ሁኔታዎች ውስጥ ያለፍን እንገኛለን። እነዚህ ፈተናዎችን በትዕግስት እና በጽናት ሰከን ባለ መንፈስ ተረጋግተን ተነጋግረን ተከባብረን እርስ በርስ ሳንገፋፋ አንዳችን ሌሎቻችን ደግሞ ወገንም ሳንሆን አንድ ኢትዮጵያውያን አንድ ደም አንድ ዘር ህዝቦች በጣም የተጋመድን ህዝቦች ነን። ብዙ ታሪክ ረዥም ታሪክ ያለን ባህል ያለን ህዝቦች ነን። ስለዚህ ይህን አረንጓዴ አሻራ ስናደርግ በሀገራችን ኢትዮጵያ በተለያዩ አካባቢዎች በኦሮሚያም፣ በአማራም፣ በደቡብም በሌሎች አካባቢዎች የሚንጸባረቁ አላስፈላጊ የሆኑ የሰውን ሕይወት እየቀጠፉ ያሉ ድርጊቶችን በማውገዝ እና ይሄ ከስረ መሰረቱ እንዲቀየር ለማድረግ የሚያስችል ስራ ሁላችን መስራት አለብን። ፍቅርን፣ አንድነትን፣ ሰላምን፣ መቻቻልን መስበክ አለብን። ጥላቻን ማስወገድ አለብን ለማለት ፈልጋለሁ።